በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ጻድቁ አቡነ ሳሙኤል ዘዋልድባ እና ለሰማዕታት እንቆጥዮስ ወፎጢኖስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። አባ ሳሙኤል ዘዋሊም ሀገራቸው እልፍ አእላፋት ቅዱሳን አፍርታለችና እንኳንም በተባረከውም በቀደመውም ዘመን ይቅርና ዛሬም ከሀገርም ተርፎም ለዓለም የሚጸልዩ በየበረሃና በየኮረብታውም የወደቁ ብዙ አባቶችና እናቶች አሉን። በኢትዮጵያ ውስጥም ከተነሱ ቅዱሳን ሳሙኤሎችም ልዩ ቦታ አላቸው። በ20 ዓመታት ልዩነትም ብቻ ስድስቱ ሳሙኤሎች ተነስተው ከቅዱሳን ሕይወትም እስከ ስብከተ ወንጌል፣ ከገዳማዊ ሕይወት እስከ ምናኔም በወገንም ጎዳና አሳይተውናል። እነዚህም ሳሙኤል ዘዋልድባ፣ ሳሙኤል ዘጣሪጣ፣ ሳሙኤል ዘቆየጻ፣ ሳሙኤል ዘጊሼ፣ ሳሙኤል ዘሃሌሉያ እና ሳሙኤል ዘደብረ ወጊጋ ናቸው። በተመሳሳይም በግብፅም የደብረ ቀለሞንን ኮከብም ጨምሮ መልአኩንም ቀውስጦስ ከጌታ ያማልዱ ብዙ ሳሙኤሎችም ተነስተዋል። የድሮ እናቶቻችን በእውነት ስም መሰየሙንም ይችሉበታል። ሳሙኤል ማለት ስምዐኒ እግዚአብሔር ስእለቴን፣ እግዚአብሔር ልመናዬን ሰማ ማለት ነው። ወደ ቀድሞ ነገራችን እንመለስና ታላቁ ኢትዮጵያዊ ጻድቁ አቡነ ሳሙኤል ዘዋሊ የተወለደው በ13ኛው መቶ ክፍለ ዘመን በ1295 በምድረ አክሱም ነውና ወላጆቻቸውም እስጢፋኖስና አመተ ማርያም ይባላሉ። የዘር ሐረጋቸው ከካህናት ወገንም ነውና ጻድቁ ገና በልጅነቱ ሚስጥራትን ሃይማኖት ጠጥተዋል። ለዚህም ይመስላል ገና ሕፃን ሳሉ ምናኔ የተመኙት። ከልጅነታቸው ጀምሮ ወላጆቻቸው ያገለግሉ ሳሙኤልም ትምህርታቸውንም ሲጽፉም የተወገዙትም ወደ ደብረ በንኮልም ነበረ። በጊዜውም የጻድቁ ወላጆችም አርፎ እንደነበረ ይነግራል። ደብረ በንኮልም ማለትም የታላቅ ኮከብና አባ መነኮሳትም አቡነ መድኃኒነ እግዚእ ገዳም ነው። መድኃኒነ እግዚእ ለሀገረ ብርሃን የሆነው ቅዱሳን ያፍሩ ዘንድም ሲተጉ እግዚአብሔር ሰባቱንም ከዋክብትም ሰጣቸው። ከነዚህም መካከልም ቀዳማዊ አቡነ ሳሙኤል ናቸው። ቀሪዎቹም ደግሞ እነ አቡነ ይስሐቅ ዘመንደባ፣ ሳሙኤል ዘጣሪጣ፣ ሳሙኤል ዘቆይጻና የፍቅርና እግዚኤ ዘጎጉቤን የመሰሉ ናቸው። አቡነ ሳሙኤል ከስድስቱ ባልንጀራዎቻቸው ጋር ሆነው በደብረ በንኮልም ተገደሉና እሁድም አሉ። ተጋድሎን እሁድን አሉ። እንጨት ይሰብራል፣ ውሃም ይቀዳል፣ እህል ይፈጫል። በፍጹም ልባቸውም ይታዘዛሉ። ጎን ለጎንም ደግሞ ከቅዱስም አባ ምኔት መድኃኒነ እግዚአብሔር ዘጸአትን ትህትናን ትምህርትንም ይማሩ ስርዓትንም ገዳምንም ያጠኑ ነበር። ከአገልግሎታቸውም ማማርም የተነሳ ሁሉን ደስ ማሰኘት ቻሉ። በዚህም ጊዜም ጻድቁ አባ ምኔትም አቡነ ሳሙኤልን ዘዋሊን እና ስድስቱን አበው ጠርተውም ለምንኩስና አቀረቧቸው። ይገባችኋል ሲሉም ከአመክሮም ወደ ምንኩስና አሸጋገራቸው። በዚያች ቀን ሰባቱ ሲመነኩሱ ከሰማይም ብርሃን ወረደ። በመታየቱም ቅዱሳን ከዋክብትም በብርሃንም ተባሉ። ለተወሰነው ጊዜም በዚያም በገዳሙ አገለገሉ። የአቡነ ሳሙኤል ዘመዶች ግንም እየመጡ ጻድቁን ስላስቸገሩ ሰባቱም ቅዱሳን ተማክረውም ከአባታቸው መድኃኔ እግዚአብሔር ተባርከውም ከደብረ መንኮልም ወጡ። ሁሉም መንፈስ ቅዱስም ወደ መራቸው ሲሄዱም ሶስቱ ማለትም ሳሙኤል ዘዋሊ፣ ይስሐቅ ዘመንደባና የፍቅርን እግዚአብሔር ዘጎጉባ ወደ ጣና ሄዱ። በዚያም ለጥቂትም ጊዜም አብሮ ቆይቶ በሁላ በኋላ ለአገልግሎትም ተለያዩ። አቡነ ይስሐቅም ምንድባን፣ አቡነ የፍቅርን እግዚኦ ጉጉቤን ይዘውም እዛውም ጣና አካባቢ ሲቀሩ አባ ሳሙኤል ወደ ዋልድባ ሄዱ። ዋልድባም አምስተኛው መቶ ክፍለ ዘመን በጌታ ፍቃድም የተመሰረተ ሲሆንም 880ው መሰረቶች ቅዱሳንን በመሰወራቸው እንደ ጠፉ ይቆጠር ነበርና አቡነ ሳሙኤልም እንደገና አቀኑት። ጻድቁ በዋልድባም የመጨረሻውን ትምህርትንም ከመያዛቸው በፊትም በጊዜውም ከፍተኛ የሆነ የወንጌል አገልግሎት ሰጥተዋል። ቀጥለውም ነገሯቸው። ከግሩምም አራዊትም ጋር አድርገዋል። በስዕል አድኖም እንደምናየው ለዘመናትም በአንበሳ ጀርባ ላይም ተጭነዋል። ጠዋትም ማታም ብዙ ጊዜም አራዊትም እያስከተሉ ለአገልግሎትም ደክመዋል። ጻድቁ ከትምህርትም ብዛትም እህልም ትተውም የሻገተ ጎመንና መልኩንም የለወጠ ውሃ ለቆመጥም ስጋ ይጠቀሙ ነበረ። አንድ ቀንም መድኃኒታችን ክርስቶስ ወደ እርሳቸው መጥቶ ባረካቸው። አካላቸውንም በቅዱስ ምዕራቁም አትቦ ቀባቸው። በዚህም ጊዜ ኃይልም መንፈስ ቅዱስም ተሞሉ። የክርስቶስም ሕማማትን እያሰቡ እልፍ እልፍ ጊዜ የሚሰግዱ ጀመሩ። ይገርፉም ነበረ። እግራቸውንም በሰንሰለትም አስረው ይገደሉም ነበረ። በዚህም ግብራቸውም አጋንንትም አሳፍረው ፈጣሪያቸውን ደስ አሰኙ። ከቆይታም በኋላ ዋልድባ በመነኮሳትም ተሞሉ። ደቀ መዛሙርትም ብዙ። ቀዳማዊ ግንም አባ ዘሩፋኤልም ጻድቅ ነውና አቡነ ሳሙኤል ከድንግል እመቤታችን ጋር ልዩ ፍቅር ነበራቸው። ዘወትርም ውዳሴና ቅዳሴዋን በተመስጦም ያደርሱላትም ፈጽሞም ያመሰግኗትም ነበር። ይሄም ሲያደርጉ ከመሬትም ክንድም ከፍ ብላ ይንሳፈፍ ነበረ። ከታችዎቹም ሲራባቸውም ውሃውንም በቅዳሴ ማርያም ነጭም ህብስትም ያደርጉትም ነበረ። ሶቦ አትቦም ለማይ በቅዳሴኪ እንዘ ይጸልኢ ረሲዮ ህስብሃት ሳሙኤል ጽጌ ሃይማኖት ዘ ሀቂለ ዋሊ ምህረተ ወፍትሓ ለተመርኪ ህሊና እስረኢ ኃጢአት ወፀአብዮ አቅለሊ እስመ ኩሉ ገብርኤ ማርያም ተክሊ እንዳለ ሊቀ መሐሌት ጽጌ። እመ ብርሃን ስለ ፍቅር ነጭ እንቁም ሰጣቻቸው። ሰማያዊ ህብስትንም መገበቻቸው። ንጹሕ ዕጣንንም አበረከተችላቸው። ለ12 ዓመታት ከሰማይ ካህናት ጋር ዕጣኑም አጠኑ። ድንግል ማርያም እንዳንተ ውዳሴንም ቅዳሴንም በፍቅር የሚያደርግልኝን አማልደዋለሁ ስትላቸው ጌታ ደግሞ ገዳማቸውንም ዋልድባ ቀድሷታል። ቀድሞም በስድስቱ ባርኮውት ነበርና የጻድቁ ዜና ፈጽሞ ብዙ ነውና ለዛሬም በዚህም ይበቃናል። የዋልድባው ኮከብም አቡነ ሳሙኤል ያረፈበት ታኅሳስ 12 ቀንም በ1395 ሲሆንም ዕድሜያቸውም 100 ዓመት ነበረ። ለጻድቃን ክብር ይገባል። ቅዱስ እንቆጥዮስ ወፊጦኖስ። እነዚህም ቅዱሳን በስጋ ወንድማማቾች ሲሆኑ የዘመንም ሰማዕታት ፍሬዎችም ናቸው። ዜና ሕይወታቸውን ሳስበውም ይገርመኛል። በእሳት የወጣትነት ዘመናቸውን በሃይማኖትም ጸንተው ፍቅርም ክርስቶስ እንደ እሳት በላያቸው ላይም ይነድ ነበረ። በእውነትም ክርስቶስም በከንፈርም ያይደለ በፍጹም ልቦና መውደድን እንዴት ያለ መታደል ነው! ክርስቶስ የወደደው የድንግል እናቱንም የቅዱሳን ወዳጆቹ ፍቅር ይበዛለታል እንጂ አይቀንስም። ቅዱሳንም እንቅጦስና ፊጢኖስም ወጣትነቱም የዓለም ኑሮ ሳይታይላቸው ለሰማዕትነት ራሳቸውን አዘጋጁ። እንኳን ሰውን አራዊትንም የሚያስበረግግም የስቃይም አይነት ተሰልፎም ሳለ በፍጹም አልደነገጡም። መጀመሪያም እንቅጦስም አቀረቡትም፣ ገርፎትም ምንም አልሆነም። በእሳትም አቃጠሉት፣ ምንም አልነካውም። ለአንበሳውም ሰጡት፣ እነሱም ግንም ሰገዱለት። ከዳሩም ሆኖ ይህንን ሁሉ ሲመለከቱ የነበረው ወንድሙም ፊጥኖስም ዘሎ ወደ መከርም አደባባይ ገባ። መከራ አደባባይ ገባ። ወንድሜ የክርስቶስ ነውና መቼም አታሸንፈውም ሲልም ጮኸ። በዚህም ጊዜ በስፍራውም የነበሩ ብዙ ሕዝብም የዚህን መኮንን ሁለቱንም ቅዱሳን ከብዙ ሕዝብም ጋራ አሰይፏቸዋል። እንደ እኔ ያለ ኃጢአተኛ በስማችሁ እንዲህም ሊጸልይም ይገባል። ሰላም እብለ ለእንቅጢዮስ ማህበሮ እለ በእሳትም ፈጽሞ ረአዌጼ ወተባድሮ ያብጽሐለን ምስለ መላእክት ደረእጉት ዘምእሮ ህዬ አሂሉ ወረዛ ነድያ ኩሉ አእምሮ ንብሃ ይዘብጣ ንደናግል ከበሮ አርኪ አምላክ ሳሙኤል በምልጃው አገራችን ከጦርነት ሕዝቦቿን ከስደት ይሰውርልን፣ ሞልቶ ከተረፈው በረከቱም አይለየን፣ አሜን። ታኅሳስ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ አቡነ ሳሙኤል ዘዋልድባ፣ ሁለተኛ ቅዱስ እንቅጢዮስ ወፎጢኖስም ሰማዕታት፣ ሶስተኛ አባ ነዴራ፣ አራተኛ ቅዱስ ዮሐንስ ተአሚኒ፣ አምስተኛ ጉባኤን ኢንዳሲ ቅዱሳት። ወርኃዊ በዓላት፦ አንደኛ ቅዱስ ሚካኤል ሊቀ መላእክት፣ ሁለተኛ ቅዱስ ላሊበላ ጻድቅ ንጉሥ ኢትዮጵያዊ፣ ሶስተኛ ቅዱስ ዮሐንስ አፈወርቅ፣ አራተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ አምስተኛ ቅድስት ክርስቶስ ሰምራ፣ ስድስተኛ ማቴዎስ ሐዋርያ፣ ሰባተኛ ቅዱስ ዲሜጥሮስ ሊቀ። የሚያሳድዷቸውን መርቁ፣ ደስም ከሚሏቸው ጋራ ደስ ይበላችሁ፣ ከሚያለቅሱም ጋራ አልቅሱ። እነርሱ በራሳቸው በአንድም ሐሳብ ተስማሙ። የትዕቢትንም ነገርም አታስቡ፣ ነገር ግንም የትሕትናን ነገርም ለመስራትም ትጉ። ሮሜ 1 ከምዕራፍ 12 ቁጥር 14 እስከ 16። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። ከሰማዕታት ከጻድቃን ረድኤትና በረከት ያድለን አይለየን። ኢትዮጵያን ሀገራችን ከመከራ ስጋ ከመከራ ነፍስ ይሰውርልን። ከታዘዘው መዓት ከተዘጋጀልን መቅሰፍት ሁሉ እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።